መጀመሪያ ልዑል እግዚአብሔር ለዚህ ያበቃኝ አመስግኑልኝ። ስሜ ቢወጣ ሞላ ይባላል። የመጣሁት ከምዕራብ ኢትዮጵያ ሁመራ አካባቢ ነው የመጣሁት። የመጣሁትም ያው ለምስክርነት ማለት ነው። እና እግዚአብሔር ለእኔ ያደረገልኝ መልካም ነገር ነው፣ ትልቅ ነገር ነው፣ ተቆጥሮ አያልቅም። ነገር ግን ካለን ሰዓትና ካለን ሁኔታ በአጭሩ አቀርበዋለሁ ማለት ነው። እኔ ያው በምኖርበት አካባቢ የ Jesus TV እከታተላለሁኝ። በምከታተልበት ጊዜ ብዙ ምስክሮችን እሰማለሁ፣ ብዙ ነገሮችን አያለሁ። ቁጭ ብዬ ነው የማድረው። ቴሌቪዥን በጣም እከታተላለሁ ማለት ነው። ከዛ በኋላ ወደ ራሴ ቋጠሮች ገባሁ። እግዚአብሔር እኔስ ወደ ቦታው ብሄድ የሚሳነው ነገር አለ እንዴ? እኔስ እንደ ማንኛውም ሰው ለምን አልሄድም ብዬ ተነሳሁኝ። ተነስቼ ቋጠሮቼን ይዤ እየመጣ እያለ መንገድ ላይ አጋጣሚ ባህር ዳር አካባቢ ምንም ያልገመትኩት ነገር፣ ከቤት ይዤ ያልመጣሁት ነገር እዚህ ወገቤ ላይ በተለምዶ አልማዝ ባለጭራ የሚባለው ነገር መንገድ ላይ አመመኝ። በቃ አመመኝ። መንገድ ላይ መጣሁ። እዚህ አካባቢ ደረስኩኝ። ይዤ የመጣው ቋጠሮ ግን ሌላ ነበረ ማለት ነው። በውስጤ ጨጓራ ምናምን አለመሳካት እንደዚህ እነሱን ነበር ይዤ የመጣሁት። ምንም በማላውቀው ግን ባህር ዳር ስደርስ ግን ወገቤ ላይ ተጠመጠመ። በቃ በተለምዶ አልማዝ ጭራ የሚባል ነገር ተጠመጠመ። እዚህ ደረስኩኝ። አጋጣሚ ስመጣ በአይን የሚታይ ቁስለት ላለው ብቻ ነገ ይጸለያል ተብሎ ቅዳሜ እዚህ አካባቢ ቢሮ አካባቢ ነበረ ተመዘገበ። ቁጥር ምናምን ይዤ ወደ አልጋ ወደ ያዝኩበት ሄድኩኝ። በጠዋት መጣሁ። በጠዋት መጣሁ። የመድረኩ አቀማመጥ እንደዚህ ነበረ። እዚህ አካባቢ ነው የተቀመጥኩት ማለት ነው። ከዛ የእግዚአብሔር ሰው በሚጸልዩበት ጊዜ በወገቡ ላይ የተጠመጠመ በጌታ በኢየሱስም ውጡ ምናምን እያለ ይጸልያሉ። እኔ ከተቀመጥኩበት መሬት ሰማይ ዞረብኝ ማለት ነው። ተነሳሁኝና ወደኩ በቃ ከተቀመጥኩበት። ከዛ አገልጋዮች አነሱኝ፣ እዚያ አካባቢ ወሰዱኝ፣ በጸይት ተጸለየልኝ። ወደ አንድ ሰዓት አካባቢ የሚሆን አካባቢ ይሆናል። ተኛው፣ ተነሳው። ስነሳ ላይ ላይ የለም ረግፏል። እግዚአብሔር ተመሰገነ ይሁን። ስለዚህ እግዚአብሔርን ተአምር አድርጎልኛል። ብዙ ቋጠሮ ፈቶልኛል። ይሄን ግን በአይን ቢስታየ ነበር ማየት ይቻላል። አሁን ደርቋል አይታይም እንጂ መጣ እዚሁ ረግፎልኝ ሄደ ማለት ነው። ስለዚህ እግዚአብሔር አድርጎልኛል። አሁን ብዙ ቋጠሮ ይዤ መጥቻለሁ። ይሳካልኛል። እዚህ ቤት የመጣ ሰው አፍሮ አይሄድም። አመስግኑ። ማንም አያፍርም። በእግዚአብሔር ያፈረ አይቼ አላቅም፣ የተከበረ እንጂ። እግዚአብሔር ይመስገን። ከፍ ይበልን። ስሙ ልዩ ነው። እግዚአብሔር ኃያል ነው፣ ኃያል ነው። ከፍ ይበልኝ። አመሰግናለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንተ ያለህበት ቦታ ከአዲስ አበባ ስንት ኪሎ ሜትር ይሆናል?
ከአዲስ አበባ 800 ምናምን አካባቢ ኪሎ ሜትር ነው። ከዛ ነው የመጣሁት።
እዛ ቦታ ላይ ሆነህ Jesus TV ን ትመለከታለህ?
እዛ አካባቢ በጣም እመለከታለሁ። መመልከት ሳይሆን በጣም እመለከታለሁ። በቃ አድራለሁ። ቁጭ ብዬ ነው የማድር። በቃ ጭራሽ እኔ እንጃ ምግብ ምናምን ስራ ሁሉ አይታየኝም። ቁጭ ብዬ ነው የማድር። እርካታ የማገኘው እሱን ካየሁ በኋላ ነው ማለት ነው።
ጌታ ይባረክ። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። በዚህ ቦታ ላይ አንተ 800 ኪሎ ሜትር ላይ ርቀት ያለው ቦታ ነው ያለኸውና Jesus TV ኢትዮጵያን ትመለከታለህ። አሁን ደግሞ በዚህ ቦታ ላይ partner ኦች አሉ፣ ይሄንን የሚረዱ፣ ይሄንን ሁሉ በዓለም አቀፍ እንዲተላለፍ ምክንያት የሆኑ ማለት ነው። እስኪ ለአንተ ባለውለታዎች ናቸው ብዬ አምናለሁና ምን ትላቸዋለህ? ሌላስ ደግሞ Jesus TV partner ለመሆን ምን አይነት መልእክት ታስተላልፋለህ?
እንግዲህ ይሄን partner ማነው Jesus TV የምንረዳው ራሳችንን partner በመሆን፣ አባል በመሆን፣ በማዋጣት፣ በተለያየ ነገር በተወሰነ በሚዲያ በሚተላለፈው አይነት መንገድ ያለን በመስጠት ማለት ነው። በማመስገን ያለን ምንም ችግር የለውም። ካለን ግማሹን ለጌታ ለእግዚአብሔር ለሁሉ ብንሰጥ ምንም ችግር በመነሳሳት በራሳችን። አሁን ለራሴ partner ነኝ። በየወሩ የአቅሜን ከ500 ብር በላይ በሚለው በ500 ብር አካባቢ አዋጣለሁ። ቼክም ይዤ መጥቻለሁኝ። ሁላችንም በዛ አይነት መንገድ እየተባበር እግዚአብሔር ከሚያደርግ ግማሹን ብናደርግ ብዬ እመክራለሁ። እግዚአብሔር አያሳፍርም። ታሪክ ይሰራል፣ ቀንበር ይሰብራል፣ ታሪክ ይሰባብራል፣ ታሪክ ይቀይራል። እግዚአብሔር እመኑ። አመሰግናለሁ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የረዳህን ጌታ ያገዘህን ጌታ፣ የተሰወረን ነገር በመንገድ ላይ ገልጦ ቤቱ ስትመጣ ያራገፈልህን ጌታ፣ ይሄን ጌታ ምን ትለዋል?
እኔስ ምን እላለሁ? ከፍ ይበልልኝ፣ ከፍ ይበል ስሙ፣ ከፍ ይበል የዓለም መድኃኒት፣ ከፍ ይበል ሞትን ድል የነሳው እግዚአብሔር ለዘላለም ይኖራል፣ ስሙ ይከበራል። ከፍ ይበል፣ እናመሰግነዋለን። አሜን። አመስግኑልኝ።